ዶላር ጨመረ በተባለ በማግስቱ ጠዋቱ የማህበረሰቡ፣ በተለይ ታችኛው ማህበረሰብ ኑሮ ላይ ተጨምሯል።
ኢትዮጵያ ለመበደር አዲስ አይደለችም። እያንዳንዱ መስሪያ ቤት ገብቼ ስለ እያንዳንዱ ኢኮኖሚያዊ ይዘት በምንነጋገርበት ጊዜ፣ ኮንፈረንስ በሚዘጋጅበት ጊዜ፣ presentation ሲደረግ በነበረበት ጊዜ የመጀመሪያው አንደኛው ችግር ተብሎ የሚጠራው በቢዝነሱ እንግዲህ የ foreign exchange ነው። አንዲት ኢትዮጵያ የምትባል የጋራ አገር አለችን። አሁን እኮ አንድ የመንግስት ሰራተኛ ከደሞዙ በላይ የቤት ኪራይ የሚከፍልበት system እኮ ነው ያለው። ጥሩ ደሞዝ ካለኝ እስከምሞት ድረስ የቤት ኪራይ እየከፈልኩ መኖር የምችል ከሆነ ቤት ምን ያደርግልኛል? የቀጣዩ exchange rate ፖሊሲው ወይም ይሄ market based የሆነ foreign exchange rate መምጣቱ ለሀገሪቱ ምን በረከትና ዕዳ ይዞ ሊመጣ ይችላል የሚለውን እንግዲህ ረጅም የሆነ ጽሁፍ እየጻፍኩ ነው። Okay፣ ይሄ ቦጥቧጭ የሆነ አካሄድ አምጥቷል። ስለዚህ እስቲ market ኡ ይወስን ሲባል እንደገና ሌላ ጫጫታ ከመጣ ይሄ ጫጫታ ምክንያቱ ሌላ ምን አለ አገራችን ውስጥ ውጭ ሀገር እንዳየሁት ተቋም ለሁሉም የሚሰራ ተቋም ቢኖር የሚል ተመኝቼ አውቃለሁ። Traders ወይም ነጋዴዎች rational ናቸው። ምንጊዜም profit ኣቸውን ነው የሚያዩት።
ያስፈራል እኮ፣ ባለሀብት ያስፈራል። ኢኮኖሚው ላይ ስንመለስ መንግስት የወሰደው የዶላር ላይ የወሰነው ውሳኔ በአንድ ወገን የኢትዮጵያን መጻኢ ተስፋ የሚያጨልም ነው የሚሉ አሉ። በአንድ ወገን ደግሞ የኢትዮጵያን የነገውን ተስፋ የሚያለመልም ነው፣ ነገ ኢንዱስትሪያችን፣ ንግዱ ህይወት ዘርቶ የሚንቀሳቀስበት ነው የሚሉ አለ። እርስዎ ምን ይላሉ?
እንግዲህ የዚህን የኢኮኖሚ ሁኔታ እኔ በዚህ ባለው ሰዓት ተንትኜ ልሄድበት አልችልም። ነገር ግን አሁን ኢትዮጵያ ውስጥ ምንድን ነው የተደረገው? መጀመሪያ ይህን ያውቃሉ ህብረተሰቡ በደንብ በትክክል። እንግዲህ በ2018 አፕሪል አዲሱ መንግስት ከመጣ በኋላ የመጀመሪያው ስራው ያደረገው በ macro ፖሊሲው ላይ ትልቅ ስብራት ስላለ፣ ቅድም የነገርኩሽ ችግሮች፣ የ resource ችግሮች ስላሉ ያንን ነገር ለማድረግ ፍትሐዊ የሀብት ክፍፍል ሊያደርግ ይችላል ተብሎ በተለያዩ አጋር አካላትም የተመከረው ነው። ራሱም ያመጣቸው ሀሳቦች ናቸው። አሁን ኢትዮጵያ ውስጥ macro economic policy ተደርጓል ሲባል ቢያንስ ስድስት ዘርፎች ላይ ሪፎርም ተደርጓል። አንድ exchange rate policy፣ ሁለት fiscal policy፣ ሶስት monetary policy፣ አራት እዳ ላይ፣ አምስት state enterprise ኦች ላይ ወይም የመንግስት የልማት ድርጅቶች ላይ፣ ስድስተኛ ደግሞ business environment ኡ ምን መሆን ያለበት የሚል ሪፎርሞች ተካሂደዋል። አሁን እነዚህም በጠቅላላ ልዘረዝራቸው አልችልም። በአሁኑ ሰዓት ግን የቀጣዩ exchange rate ፖሊሲው ወይም ይሄ market based የሆነ foreign exchange rate መምጣቱ ለሀገሪቱ ምን በረከትና ዕዳ ይዞ ሊመጣ ይችላል የሚለውን እንግዲህ ረጅም የሆነ ጽሁፍ እየጻፍኩ ነው። በቅርቡ ወደ newspaper እንዲለቀቅ እናደርገዋለን። ነገር ግን አገር የሚለወጠው በሪፎርም ነው። ቅድም እንደነገርኩሽ አሁን ይሄ በተለይ ይሄ homegrown economic reform በሚባሉበት ላይ የመጀመሪያው ላይ መሰረታዊ የሆኑ ሶስት pillar ኦች ነበሩ፣ structural ይዘት ያላቸው። አሁን ደግሞ ካለው homegrown economy ላይ ስለ governance አሁን ቅድም ስለማነሳልሽ ነገሮች እዛ ላይ ተጨምሯል። እኔ ኢኮኖሚስት ከሆንኩ ጀምሮ፣ የዛሬ 20 ዓመት ጀምሮ አገሪቱ ውስጥ ያለው የ trade እና ወይም ደግሞ የኢኮኖሚ system ላይ ማንኛውም actor፣ ነጋዴም በዩ፣ businessman ም በዩ፣ banker ም በዩ፣ መንግስትም ሆነ ሌሎች የህብረተሰብ አካላት የነበራቸው ችግር የ foreign exchange shortage ነው ሲባል ነው የምሰማው።
እውነት ነው።
እያንዳንዱ መስሪያ ቤት ገብቼ ስለ እያንዳንዱ ኢኮኖሚያዊ ይዘት በምንነጋገርበት ጊዜ፣ ኮንፈረንስ በሚዘጋጅበት ጊዜ፣ presentation ሲደረግ በነበረበት ጊዜ የመጀመሪያው አንደኛው ችግር ተብሎ የሚጠራው በቢዝነሱ እንግዲህ የ foreign exchange rate ነው።
እውነት ነው።
Okay፣ ይሄ ችግር መጣ። ምክንያቱም fixed exchange rate በነበረበት ሰዓት የተወሰነ የህብረተሰብ ክፍል ብቻ ተጠቃሚ ነበሩ። ይሄ deniable አይደለም። አንቺ ትክክለኛ ዘመድ ካለሽ፣ power ካለሽ፣ ጉቦ መስጠት የምትችይ ከሆነ፣ ማብላት የምትችይ ከሆነ LC ይከፈትልሻል። ሌላው ደግሞ አይከፈትለትም። እኔና አንቺ እቃ እናምጣ ብንል ማምጣት አንችልም። በፖሊሲ ምክንያት ታስሮ resource ወደ አንድ ወገን ብቻ shift ያደርግ ነበር። LC የተፈቀደላቸው foreign exchange rate እንደፈለጉ የሚያገኙ አካላት ወይም ነጋዴዎች ከውጭ ሀገር እቃ ይዘው መጥተው እነሱ በ monopoly ተቆጣጥረው ከእያንዳንዱ ህብረተሰብ ክፍል እያተረፉ ይሸጡ ነበር። ነገር ግን አንቺ ብታመጪ፣ እኔ ባመጣ፣ እሱ ቢያመጣ ግን ወደ competition ዘርፉ እንገባ ነበር ማለት ነው። Okay፣ ይሄ ቦጥቧጭ የሆነ አካሄድ አምጥቷል። ስለዚህ እስቲ market ኡ ይወስን ሲባል እንደገና ሌላ ጫጫታ ከመጣ ይሄ ጫጫታ ምክንያቱ ሌላ ነው። Rather ግን okay፣ ይሄ ይሄ ችግር ነበር፣ ይሄ በመደረጉ ችግር ሊያመጣ ይችላል፣ አማራጭ መፍትሄ ግን ይሄ ነው ብሎ የሚያመጣ ምሁር ነው እኔ የምፈልገው። እኔ አንድ የሚያነሳሳኝ፣ እንድጽፍ የሚያነሳሳኝ እናየዋለን ወደፊቱ ይሄ ጉዳይ ነው። ስለዚህ እኔ ችንክር ብሎ በዚህ በሚለዋወጥ ዓለም ውስጥ ችንክር ብሎ መኖር ለእኔ ብዙ አይሰጠኝም። ነገር ግን የሚመጣው እንግዲህ ተመልከች፣ ይሄ ለውጥ ሲመጣ 5 ዓመት negotiation ነው የተደረገው። በማን? በ World Bank፣ በ IMF፣ በኢትዮጵያ መንግስት 5 ዓመት negotiation ተደርጓል። መንግስትም የውስጡን የራሱን የሚያስተካክላቸውን ነገር እስከሚያስተካክል፣ ያንኛውም ደግሞ እንደ ሀገር የምስራቅ አፍሪካ ትልቅ አገር ናት እንዳትፈርስ በማለት support ሲያደርግ፣ by the way ኢትዮጵያ ለመበደር አዲስ አይደለችም። ከብድርም ወጥታ አታውቅም። IMF ም ሲያበድር የመጀመሪያውም አይደለም። ነገር ግን Structural Adjustment Program የሚባል ነበር World Bank ያመጣው ከ10 ዓመት ከ10 ምናምን ዓመት በፊት። እና ያን ፕሮግራም አምጥቶ አፍሪካ ሀገር ውስጥ implement ሲያደርግ ወይም በተለያየ አገራት ላይ implement ሲያደርግ ያንን implement ባለማድረግ ብዙ አፍሪካ ላይ ብዙ ግጭት መጥቷል። ብዙ የስርዓት ለውጥም ተደርገውበት ያውቃል። ያንን ባለመፈጸም ማለት ነው። ነገር ግን አሁን የተቋም ግንባታ እየጠነከረ የ technical expertise በመጡበት ሰዓት ያንን negotiate አድርገው መምራት የሚችሉ ኃይሎች ሲፈጠር ደግሞ balance ያደረገ ነገር ይኖራል ማለት ነው። ስለዚህ በዋነኝነት እኔ ሪፎርሙን በሰከነ መንገድ ሰው ቢያየው፣ by the way እኮ economic policy ማለት በቃ ካልሰራ ደግሞ ሌላ አማራጭ ታመጫለሽ። ክትትልና እንትን ግን ያስፈልጋል። የመጣው ይሄ እንትን ግን ትልቅ ተቋማትን ሊፈትሽ የሚችል፣ even ኢትዮጵያ ጠንካራ ተቋም አላት ወይም የላትም የሚለውን ሊፈትሽ የሚችል እንትን የብድር አገናኝ የተገኘበት የብድር እንትን እንደሆነ እገምታለሁ።
ብዙ ስራ ይጠብቃታል ኢትዮጵያ።
በጣም ብዙ ስራ ይጠብቃታል። ምክንያቱም ምንድን ነው፣ ይሄ ብር በሚመጣበት ጊዜ እያንዳንዱ ወገን ራሱ indicator ኦች አሉ፣ በዛ እየተመዘነ ነው የሚሰጠው። ግን ያንን ለማድረግ ደግሞ አሁን by the way አንድ ስህተት ለ market ኡ ሰጠ ማለት መንግስት አይቆጣጠርም ማለት አይደለም። ይሄ በጣም ትልቅ የሆነ ስህተት፣ ኢኮኖሚ መር ከሆነ ወይም ደግሞ free market ከሆነ ለምንድን ነው government እንዴ intervene ማድረግ አለበት። ምክንያቱም በጣም ቦጥባጭ የሆኑ ግለሰቦች፣ ነጋዴዎች፣ actor ኦች አሉ መሀል ላይ። ስለዚህ ያንን regulate ኃላፊነትም አለበት፣ የመንግስት ኃላፊነትም አንዱ ስለሆነ ማለት ነው።
ኃላፊነትም አለበት። ግን ደግሞ ዶክተር፣ ምናልባት ከግንዛቤ እጥረት ይሁን ወይ ቅድም እንዳልኩት ከቦጥቧጩ ወገን ሆኖ ነው ይሁን አላቅም፣ ዶላር ጨመረ በተባለ በማግስቱ ጠዋቱ የማህበረሰቡ፣ በተለይ ታችኛው ማህበረሰብ ኑሮ ላይ ተጨምሯል፣ ምግብ ላይ፣ ሌሎች ነገሮች ላይ ተጨምሯል። ምን ያገናኘዋል?
ይኸውልሽ፣ አሁን ይሄ እኮ ነው ችግሩ። ለምሳሌ ሰኞ ዕለት ነው ይሄ happen ያደረገው አይደል? ሰኞ ዕለት happen አድርጎ አንድ ቤት ሂደሽ ምግብ ብታዥ ጨምሮ ታገኘዋለሽ። ይሄ እንግዲህ traders ወይም ነጋዴዎች rational ናቸው። ምንጊዜም profit ኣቸውን ነው የሚያዩት። Ethical አይደሉም። መሰረታዊ አንድ ሰው ነጋዴ ነው ከተባለ መጀመሪያ ማትረፍ መቻል ነው። ካላተረፈ ደግሞ ነጋዴ አይባልም አይደል? ነገር ግን ይሄ future expectation ስላለ ነገሮች ሊጨምሩ ነው በሚል ምክንያት እኔ ሰኞ happen እንዳደረገ ማክሰኞ መሰረታዊ የሆኑ commodity ዎች ላይ visit አድርጌያለሁ። As an economist ጨምረው ነው ያገኘኋቸው፣ which is wrong። ይሄ foreign exchange rate policy በመፈጠሩ ምክንያት ወይም path ኡ ምንድን ነው፣ consumer ኡ ላይ ሲደርስ አካሄዱ path ኡ ምንድን ነው የሚል መንግስትም ለህብረተሰቡ by the way ገለጻ ማድረግ አለበት። ይሄ ግን የትም አገራት devaluation፣ policy exchange rate shift በተደረገበት ሰዓት expect የሚደረግ ነው። Volatile ነው እንለዋለን እኛ በ economist። ይሄን ግን መንግስት correct ማድረግ አለበት። መንግስትና በተለይ ይሄ የህግ አካላት law enforcement የሚባሉት ማስተካከል አለባቸው። ትክክለኛ የሆነ እርምጃ መውሰድ አለበት። ህብረተሰቡስ መጠቆም አለበት። ህብረተሰቡ በተለይ አሁን መንግስት የተለያዩ የመገናኛ ብዙሃንን አድርጎ even call center ኦችን አድርጎ የሚጨምረውን የህብረተሰብ አካላት ወይም ነጋዴ በትክክል መጠቆም አለበት፣ በመረጃ ማሳዛት። እንደዛ ካልሆነ መሄድ አይቻልም። ነገር ግን ከዚህ በፊት እኮ devalue አድርገን እናውቃለን አይደል? ወዲያውኑ ጨምረ የቤት ክራይ ለምሳሌ ይጨምራል።
መልሶ ግን አልወረደም።
አልወረደም። እሱ የፖሊሲ ችግርም ሊሆን ይችላል።
መንግስት የራሱን ስራ ስላልሰራ ነው።
Well፣ እንግዲህ አሁን ጭፍን ብዬ የራሱን ስራ ስላልሰራ አይደለም። የራሱ መመዘኛ indicator ኦች አሉ። መንግስት ሰራ አልሰራ ብትይኝ እኔ indicator አውጥቼ በዚህ በዚህ indicator ኦች ነው ልመዝነው የምችል።
ጭማሪ ላይ አላግባብ ጭማሪ ሲደረግ ያንን correct ማድረግ አለበት ከተባለ ወደ ቦታው ነው መመለስ ያለበት።
ማድረግ አለበት። አለበት። አዎ።
ግን እስካሁን ኢትዮጵያ ውስጥ እንደዛ አልሆነም። በጭማሪው ነው ለጭማሪ በጭማሪ።
ለምሳሌ አሁን የቤት ክራይን ውሰጅ። የቤት ክራይ ለምንድን ነው ህግ የወጣለት?
የቤት ኪራይ ቀንሷል እንዴ ዶክተር?
ቆይ፣ የቤት ክራይ ህግ የወጣለት ለምንድን ነው? ይሄ እኮ አንዳንድ ጊዜ by the way ህብረተሰቡን ውሰጂው። አሁን እኔና አንቺ ቤት አለን የምናከራየው። በቃ መንግስት ከዚህ በላይ አታከራይ ቢል እታች ያለው ህብረተሰብ ተስማምቶ እኔ 1000 ብር ጨምሬ ልከራይሽ የሚል አይጠፋም።
አይጠፋም። ልክ
ቆይ፣ ነገር ግን አሁን እንግዲህ መንግስት እኔ አሁን የቤት ክራዩን ለ2 ዓመት ለውጥ አያመጣም ብሎ ያደረገበት ምክንያት ይገባኛል። እኔ ይህን ሪፎርም ሊያመጣ ስለፈለገ ነው። የመሬት ሽያጭንም በዛው ልክ ያደረገው ይህን ፖሊሲ ሊያመጣ እንደሆነ እኔ ይገባኛል። አሁን እኮ አንድ የመንግስት ሰራተኛ ከደሞዙ በላይ የቤት ክራይ የሚከፍልበት system እኮ ነው ያለው። ይሄ የመጀመሪያው የራሱ የ land policy ወይም የመሬት ፖሊሲ ሊታረም የሚገባው ነው። እኔን እረመው ብትኝ እንደማር እያንዳንዱ አሁን የተለያየ ሀገራትን ብትወስድ እኔ ቤት የመስራት ግዴታም ላይኖርብኝ ይችላል። ጥሩ ደሞዝ ካለኝ እስከምሞት ድረስ የቤት ኪራይ እየከፈልኩ መኖር የምችል ከሆነ ቤት ምን ያደርግልኛል?
ጥሩ ምንም
ሊሄድ አይችልም። ስለዚህ እዛ ላይ ሊሰጥ የሚችል እርማትና ህብረተሰቡና ነጋዴው ወይም የተወሰኑ elite gear የሚያደርጉበት መንገድ ነው እንጂ ኢኮኖሚውን የሚያዛባው፣ እንደገና ደግሞ የሚወርዱት ፖሊሲዎች ደግሞ ህብረተሰቡ ተቀባይነት ሊያገኙ ይገባል።
ህብረተሰቡም አከራዩም አይደለም ወይም ተጠቃሚው እንትን አይደለም። ራሳቸው የመንግስት ሰዎችስ awareness ኡ አላቸው፣ ግንዛቤ አላቸው? በቤት ኪራይ ላይ ሆነ የገጠመኝ አንድ ጓደኛዬ ውል ሊዋዋል ሄደ ወረዳ ላይ። ሲዋዋል የሚከፍለው 15 ሺህ ብር ነው። ከአዲስ አበባ በጣም የወጣ ኦሮሚያ ውስጥ ነው። 15 ሺህ ነው የሚከራየው። ሄደ ውል አይ ዋሽተሃል፣ ይሄ ቤት 25 ሺህ ብር ነው አሉት ወረዳዎቹ። ወረዳዎቹ ደነገጠ አከራዩ፣ ተከራዩም በጣም አዘነ። በቃ እኔ እለቃለሁ እንጂ እንዴት እናንተ ከኛ ወገን አትቆሙም፣ ከማህበረሰቡ ጎን አትቆሙም? እኔም የተከራየሁት ይሄ ነው ካልኩኝ ወይ ማመን ያለብህ ወይ አካባቢው ዋጋ ማጣራት ነው።
ይሄ እንግዲህ የእነዛ ሰዎች ጣጣ ነው። እኔ ልመልሰው አልችልም።
አዎ፣ ይሄ ራሱ Awareness ሁሉም ጋር ችግር አለ።
ምክንያቱም ለምን መሰለሽ? ትልቁ ችግሩ ምን መሰለሽ? ይሄ እዛ ጋር የተፈጠረ ችግር የሀገርን image ወይም የሀገርን conclusion ሊሰጥ አይችልም። በቃ የተፈጠረ እዛ ጋር አንድ ክስተት ነው። ሊፈጠር ይችላል፣ ሊፈጠር ይችላል፣ ክስተትም ነው፣ ሊፈጠር ይችላል። ያ የተፈጠረ ችግር ግን አሁን ትልቅ ከዚህ ከፖሊሲ ከምንወያየው ጋር እንደ ምሳሌ አድርገን ልንሰጠው አንችልም። እኔ አሁን grand የሆነ implication ነው ልሰጥሽ የምችለው።
ለምሳሌ ይሄን የቤት ኪራይ ማምጣቱ፣ መንግስት ፖሊሲ ማምጣቱ አንዱ የቤት inflation ን ከመቆጣጠር አኳያ ነው። ምክንያቱም system ኡ፣ የቤት ኪራይ system ኡ ተበርዟል። አንድ ሰው የሚከፍለው፣ ለቤት ኪራይ የሚከፍለውና ለትምህርት ለልጆቹ የሚከፍለው የደሞዙን 30 40% ነው። ያውም ከዛ በላይ ነው። ይሄ catastrophic የሆነ ሂደት ነው፣ ሊታረም የሚገባው ነገር ነው ማለት ነው። ነገር ግን at least ለ2 ዓመት የቤት ኪራይ gap ማድረግ ትልቅ ነገር ነው። ይሄ ምንም እንትን ሌሎችንም ፖሊሲዎች አሁን ቤት ኪራይ እያንዳንዱን ሰው ስለሚነካው ይሄ ፖሊሲ ሲመጣ ጩኸት የለም። Okay፣ ነገ ጠዋት ደግሞ ነጋዴው ማህበረሰብ ላይ እንደዚህ በደንብ እንድትነግድ፣ በደንብ ቢዝነስ እንድሰራ ይሄ ፖሊሲ ወጥቷል። የሚንጫጩትም የሚያንጫጩትም ስለሚታወቁ ምንም የሚገርም ነገር የለውም።
የመንግስት ህግና ስርዓትን ማስከበር፣ እርምጃ መውሰድ፣ ወደ ነበረበት መመለስ፣ እርምጃ መውሰድ
የጋራ በሆነው መንገድ ላይ መስራት። አሁን ለእኔና ለአንቺ ሰላም የጋራ ነው አይደል? መስራት። ኢኮኖሚ የጋራ ነው፣ መስራት። ግን ቡድን ተይዞ ለጋራ ለዕለታዊ ጥቅም ተብሎ የሚካሄደው ነገ ጠዋት የትም ሊያደርስ አይችልም።
መልካም፣ እንግዲህ ያው እንደ ማህበረሰብም ብቻ ሳይሆን እንደ መንግስትም ሆነው ነው ትንታኔውን የሰጡት እና
አይ፣ እንደ እኔ ሁኜ ነው የሰጠሁት። እኔ academician ነኝ። መንግስትንም እንትን ሳልል ህብረተሰብን ሳልል መሆን ያለበትን እኔ እዚህ የተናገርኳቸው ጥያቄዎች ወይም የመለስኳቸው ጥያቄዎች እኔን ነው እንጂ የሚመለከቱት እኔ represent ያረኳቸውን institution ኦችን፣ ተቋማትን አይወክልም።
ምናልባት የመንግስት ያወጣቸው ፖሊሲዎች፣ ህጎች ለማህበረሰብ ይጠቅማል የሚል ነገር አንስተዋል። ሲቀጥል ደግሞ እንደገና ደግሞ ችግሮች ሊፈጠሩ ይችላሉ። ችግሮቹን ደግሞ መንግስት correct ማድረግ አለበት የሚል ነገር ህብረተሰብም እንደዚሁ።
ህብረተሰብም correct ማድረግ
በተለይ ያቺ call center የምትለዋ ነገር በጣም ሊሰመርበት የሚገባ ነው። ሰዎች በአካል ሄደው ከሚጠቁሙ በስልክ ያሉበት ቦታ ሆነው የሚጠቁሙ
ብዙ አይነት ስትራቴጂ አለ። By the way፣ አሁን እንደዚህ አገራት ላይ የ exchange rate policy ወይም የሆነ ፖሊሲ በሚወጣበት ሰዓት ያ ፖሊሲ ያለ አግባብ ትርጉም እንዲሰጠው ወይም ይዘቱን ወደ ሌላ አቅጣጫ እንዳይሄድ ብዙ ስትራቴጂዎች አሉ። እሱን ነው ቅድም pragmatic መሆን ያስፈልጋል። በቃ መሬት ላይ የወረደው approach፣ መሬት ላይ ያለው approach አሁን ቢያንስ ስልክ የሌለው የህብረተሰብ አካል አዲስ አበባ ላይ የለም። Almost ወደ 70 ሚሊየን ህዝብ አሁን በአሁኑ ሰዓት subscribe ያደርጋል። ይህን call center፣ ሰፋ ያለ call center as soon as possible አስገብቶ የሚጨምር ተቋም ካለ automatically መደወል ያስፈልጋል። ነገር ግን ደግሞ ነጋዴዎች rational ናቸው፣ profit driven ናቸው። አግባብ የሌለው ትርፍ እንዳያተርፉ መንግስት መቆጣጠር አለበት። ይሄ አሁን ነፃ ገበያ ነው ነው የሚልሽ። አሁን ሰው በተለይ እቺ ማን እንዳመጣት በቃ ነፃ ገበያ ነው ሲባል የመንግስት intervention የለም ማለት አይደለም። በየትም ሀገር በየትም ሁኔታ የለም። በቃ መንግስት መቆጣጠር አለበት። ግን market ኡ በራሱ operate የሚያደርግበትን መንገድ፣ ለምሳሌ እኮ አሁን foreign exchange market መጣ አይደል? Market ኡ ይወስነው ተባለ። Market ኡ ይወስነው ሲባል market ኡን distort ሊያደርጉ የሚችሉ አካላት ይመጣሉ፣ actor ኦች ይመጣሉ። እነዛን actor ኦች ደግሞ መንግስት መቆንጠጥ አለበት፣ ማስተካከል አለበት፣ እርምጃ መውሰድ አለበት። ገብቶሻል አይደል? ስለዚህ በሁለቱም አካላት ላይ፣ በ parallel market ኡም በዚህም ላይ ይሄ ተትቷል። ስለዚህ ይሄ ወደ አንድ የሚመጣበትና market ኡ ይወስን የሚለውን የፖሊሲ አቅጣጫ ከፍተኛ ጥናት ተደርጎ መጥቷል። ከመጣ በኋላ ግን ይህንን አካሄድ distort ሊያደርግ ወይም ሊያበላሽ የሚችል አካል ከመጣ፣ አካልን ተይውና ሌላ ዓለማዊ አቀፍ ይዘት ያለው ሁኔታ ቢመጣ፣ external ነገር ቢመጣ adjust ማድረግ አለበት፣ ማስተካከል አለበት። ምክንያቱም ፖሊሲው ይዞት የመጣ የራሱ ዓላማ አለው። ከዛ ዓላማ ውጭ ሊያደርጉ የሚችሉትን ይሄ unforeseen ሊታዩ የማይችሉ አደጋዎችን ራሱ መመርመር አለበት። አንድ ፖሊሲ ሲተገበር፣ by the way፣ ሲተገበር ያልታዩ ያልተገመቱ practically implementation ታች በሚሰራበት ላይ ሊመጡ ይችላሉ። ይህንን correct ማድረግ ያስፈልጋል።
በተለይ ይሄ አሁን የምንዛሬ ጭማሪው እንደውም ማህበረሰቡም የነጋዴው ማህበረሰብ እንደው ግንዛቤው ኖሮት በደንብ ነቅቶ ቢያየው ከችግሩ ይልቅ የስራ እድሎችን ይዞ ነው የመጣው። በተለይ exchange ላይ፣ በዛ ላይ ደግሞ ባንኮች መካከል ያለው ፉክክር በራሱ ጥሩ የገንዘብ ወደ ባንክ የመግባት፣ ማህበረሰቡም ገንዘብ የማግኘት እድል ይዞ የመጣ ይመስለኛል።
አዎ፣ ይሄ ሙሉን ሲታይ ነው። አሁን እንግዲህ ምንድነው መሰለሽ፣ አንዷን component ብቻ ወስዶ እያንዳንዱ ያለውን impact ላይ በደንብ መዘርዘር ይቻላል። ነገር ግን ደግሞ ሙሉውን ፖሊሲ ነው፣ ማዕቀፉን ፖሊሲ ነው መታየት ያለበት፣ comprehensive የሆነውን ፖሊሲ ነው። እዚህ ላይ ስለ exchange rate የምታደርጊው ነገር fiscal ፖሊሲው ላይ ወይም ሌላ ፖሊሲ ላይ impact ስለሚኖረው ማለት ነው። ይህን በሌላ ቀን በደንብ ይዘነው ብንመጣ ነው የሚሻለው እንጂ እንደ ጠቅላላ አሁን የዚህ ስድስቱንም የወጡትን ፖሊሲ ሰብሰብ አድርጌ ስነግርሽ በቃ አዲስ ባንክ ይመጣል፣ capital market emerge አድርጓል። By the way ይሄ ራሱ new አይደለም። By the way ደርግ ሊወድቅ ሲል ወይም የኃይለ ሥላሴ መጨረሻ ላይ ይሄ capital market ኡ ምኑም ምኑም መጥተው ነበር by the way። ስለዚህ በወቅቱ የመጣው የሶሻሊስት አብዮት ስለነበር ወይም የደርጉ ስርዓት collapse አድርጎ አንዳንድ ነገሮችን ከዛ በኋላ ሰርቷል። ነገር ግን አሁን demand የሚያደርገው ነገር መጥቷል። በተለይ ይሄ ያለ አግባብ የመጣው demand ወይም ፍላጎት መሞላት አለበት። በቃ ትልቁ ትልቁ የሁሉም ነገሮች መሰረታዊ ችግር እንደኔ ከፍተኛ የሆነ ፍላጎት በሁሉም ዘርፍ ላይ አለ። Individual አለ፣ group ላይ አለ፣ እንደ ሀገር አለ። ይሄን መሙላት ያስፈልጋል። እንደገና የሚሞላው ደግሞ በሀገሪቱ ውስጥ productive የሆነ ወይም የሚያመርት ሰው ስታበጅ ነው። በ education sector ኡም፣ በጤና ሴክተሩም፣ በግብርና ሴክተሩም፣ በሁሉም ሴክተር አምርቶ ይህንን gap እንደ ሀገር የመጣውን aggregate demand እንደገና ደግሞ import export ኡን መሙላት የሚችል ፖሊሲ ነው ሊመጣ የሚፈለገው። ይሄ ፖሊሲም ከዚህ ጋር ይዘት አለው ብዬ ነው እኔ የምገምተው። በደንብ ተረጅኝ። እንደ ሀገር አላግባብ resource ወደ አንድ ወገን shift በማድረግ ብቻ ቦጥባጭ በሆነ ስርዓት ውስጥ ባሳለፍንባቸው ጊዜያት ውስጥ ከፍተኛ የሆነ ፍላጎት ኢንቨስትመንቱ ራሱ፣ የተደረገው ኢንቨስትመንት፣ የተሰራው ኢንቨስትመንት ራሱ ከፍተኛ demand እንዲያመጣ አምጥቷል። ከዛ ዝቅ ስትይ import ና export ኡ ደግሞ gap አምጥቷል። ይሄንን እንሙላው ነው ይዘቱ በጠቅላላ። ይሄንን እንሙላውና ወደ ታች translate አድርገን ህብረተሰቡ ጤናማ የሆነ የኢኮኖሚ ይኖር ነው። ይሄ ፖሊሲ በሚደረግበት ሰዓት የሚጎዳ ህብረተሰብ አለ አለ። ከአዲሱ ፖሊሲ ላይ አሁን ይሄንን stimulant ለማድረግ፣ ይሄንን ደግሞ support ለማድረግ ራሱ full package ኡ የምታየው ደግሞ በጀት አለ። በተለይ ዝቅተኛ የህብረተሰብን ክፍል የምትዩ ይሄ ከድህነት ወለል በታች የሆነውን ድሃ የሆነውን አካል support ሊያደርግ የመጣ ደግሞ አለ። በከፍተኛ ደረጃ እንዴ በአሁኑ ሰዓት እኮ ጥቁር ሲለብሱ ጥቁር መኪና የሚለብሱ፣ ነጭ ሲለብሱ ነጭ መኪና የሚለብሱ የህብረተሰብ አካሎች ተፈጥረዋል። እንደገና ደግሞ መብላት ሶስት ጊዜ መብላት ያቃተው ደግሞ ህብረተሰብ ተፈጥሯል። ይሄ ለምንድን ነው? ወደ አንድ ወገን shift አድርጓል resource ኡ። ይሄንን distributed ለማድረግ ዝም ብለሽ ከአንቺ ገንዘብ አምጥቼ አይደለም ለድሃው የምሰጠው፣ እኔም ራሴ አልሰጠውም ለድሃው። በፖሊሲ ምክንያት ግን shift እንዲያደርግ ያስፈልጋል ማለት ይሄን gap መሙላት ያስፈልጋል። በሁለተኛ ደረጃ በጠቅላላ በምታይበት ጊዜ ይሄ ብድር ለኢትዮጵያ በሚሰጥበት ጊዜ it is not a new ብድር፣ አዲስ ብድር አይደለም። ይህንን ነገር ግን ተቋማዊ በሆነ መንገድ ትክክለኛ ተቋም አድርጎ መምራት ያስፈልጋል። በሶስተኛ ደረጃ ሁል ጊዜ ፖሊሲ ሲወጣ ለምንድን ነው against ምን ነው always? አሁን እስቲ ለምሳሌ ይሄ ፖሊሲ ከመውጣቱ በፊት ያሉትን ማህበራዊ ሚዲያ በጠቅላላ 100 ሰው ከተናገረ በዚህ ጉዳይ ላይ ከ100 እንደው ሚዛናዊ ሰው የተናገረው ስንት ነው?
ከዛ ተጠቃሚዎች ስላሉ ነው።
ሊኖር ይችላል። በቃ ያ ነው። ግን ምንድን ነው ግትር የዚህ በተለይ የአንድ ideology ግትር መሆን አያስፈልግም። ኢትዮጵያ በአንድ ፈላስፋ ወይም አንድ ምሁር ባወጣው theory ና ፍልስፍና የምትመራ አገር አይደለችም። Honestly speaking ሌላ ሀገር ልትመሪ ትችያለሽ። በጣም homogeneous group ያለበት ሀገር ለምሳሌ እንደ South Korea ልትመሪ ትችያለሽ። ኢትዮጵያ በጣም diverse የሆነ፣ ጂኦግራፊዋ diverse የሆነ፣ ህዝቦቿ diverse የሆኑ፣ አስተሳሰቦቿ diverse የሆኑ ያለባት ሀገር ላይ pragmatic የሚሆን የሚሰራውን ለሚሰራው ህብረተሰብ ላይ መዋል የምትችይበት ፖሊሲ ነው መቀረጽ ያለበት። በዛ ምክንያት ደግሞ የፖሊሲ ተቀርጿል። እንየው እንግዲህ።
በጣም ጥሩ ዶክተር፣ በጣም ነው የማመሰግነው። እንደው በዚሁ በሙያዎት ከኢትዮጵያ ውጭ ወጥተው የተለያዩ ሀገሮችን አይተዋልና በዚሁ በሙያዎት ለኢትዮጵያ ይሄ ቢሆን ብሎ ያስቀናዎት የተመኙት ነገር ምንድን ነው?
እኔ እንግዲህ በተለያየ መንገድ ብዙ የውጭ ሀገራት ሄጃለሁኝ። እኔ ከዛ ያስቀናኝ ምንም ነገር የለም።
እውነት?
እውነት። ነገር ግን ምን አለ አገራችን ውስጥ ውጭ ሀገር እንዳየሁት ተቋም፣ ለሁሉም የሚሰራ ተቋም ቢኖር የሚል ተመኝቼ አውቃለሁ። እኔ እንግሊዝም ነበርኩ፣ አሜሪካም ነበርኩ፣ ብዙ የአውሮፓ ሀገሮችም ነበርኩ። የአፍሪካ ሀገሮች ራሱ በተደጋጋሚ የሄድኩባቸው በ research እና በኮንፈረንስ ምክንያት አሉ። እኔ የመጨረሻውን visit ኤን ቱርክ ካረኩ በኋላ ነው ወደ ውጭ መሄድ ያቆምኩት፣ በተለያየ ምክንያት ማለት ነው። ስለዚህ እኔ የዛ ኑሮ የዛ ህይወት ሊያጓጓኝም አይችልም። ነገር ግን እዛ ውስጥ ያሉ እውቀቶች፣ እዛ ውስጥ ያሉ የተቋም አመራር፣ እዛ ውስጥ ያሉ ሂደቶች ወደ ኢትዮጵያ ቢተገበሩ የሚል ምኞት ነበረኝ። ከ10 ዓመት በፊት አንድ ሀገር በሄድኩበት ሰዓት የዚህ የ ATM ላይ ገንዘብ ሲወጣ፣ ክፍያ transaction ዝም ብሎ ያለ ብር ሲንቀሳቀስ፣ ታክሲ አስዘውኝ ሂድ ወደምትሄድበት ቦታ ሲሉኝ ምንም አይነት ንክኪ ሳይኖር ሲቀር፣ የሰላምና ደህንነቱ ቁጥጥሩ ምናምን በጣም ያስቀናኝ ነበር፣ እውነት ለመናገር ማለት ነው። ነገር ግን ምን መሰለሽ፣ እኔ ኢትዮጵያ መስራት ከተቻለባት ብዙ ሊሰራባት የሚችል አገር ነች። ብዙ በተለይ resource ላይ አምራች ኃይል፣ ማዕድን የሚያመርት ኃይል፣ ጥበብ የሚያመርት ኃይል ወይም ጥበብ የሚሰራ አካል፣ የተለያየ ሙያ ያለው ሰው ማፍራት ብንችል፣ አገር ውስጥ የምንፈልገውን demand በአገር ውስጥ መመለስ ብንችል ያ ነው የሚያስቀናኝ። ቡና አሁን ውሰጅ፣ ኢትዮጵያ በጣም አምራች ሀገር ናት። ግን ከኢትዮጵያ ቡና ወስደው ቡና በመሸጥ አንደኛ የሆኑ ሀገራት ደግሞ አሉ። ይሄ ምንድን ነው? Citizen ኣቸውን እንዲያመርት አድርገው ሰርተውታል። በቃ የኔና ያንቺ ልጆች ወደፊት የሚያመርቱ፣ የሚሰሩ፣ ሬዲዮ የሚሰሩ፣ ቴፕ የሚሰሩ፣ የሚያመርቱ መፈጠር አለበት። ስለዚህ እኔ ከውጩ በመጀመሪያ ደረጃ እኔ የሚያስቀናኝ የተቋም ግንባታቸው ነው። ለምሳሌ እንግሊዝ ውሰጅ። እንግሊዝ አሁን እንደኛ extractive institution ነበራት፣ by the way፣ ይሄ ቦጥባጭ የሆነ institution ነበራት። በታሪክ አጋጣሚ ያንን ሪሙቭ የሚያደርግ ስርዓት ገነቡና ለጋራ የሚሆን ተቋም ከገነቡ በኋላ ነው እንግሊዝ አሁን ያላትን ማንነት የምታያት። አሜሪካ በጣም diverse የሆነ ከተለያየ ዓለም ያለባት ሀገር እኮ ነው ያላት። ነጩም ጥቁሩም ምኑም ያለባት ስርዓት በመኖሩ ግን ከዛ ስርዓት ውጭ ግን የሚሆን የለም። ተግባብተናል።
እውነት ነው።
ተቋም የሆነ ነገር ብታደርጊ፣ የሆነ ኢሜል ብትጽፊ፣ የሆነ ነገር discuss ብታደርጊ automatically system ኡ ይይዝሻል። Fraud ብትሰሪ፣ ለምሳሌ ሜክሲኮ ውስጥ አንድ ባለሀብት አለ ካርሎስ የሚባል፣ እና ካርሎስ ቦጥባጭ በሆነ system ውስጥ እየሰራ በጣም ሚሊዮነር የሆነ ሰውዬ ነው፣ ቢሊዮነር የሆነ ሰውዬ ነው። Okay ልምጣ አለና አሜሪካ ውስጥ ገብቶ operate ሲያደርግ ግን ከስሮ ነው የወጣው።
ለምን?
ትክክለኛ ስርዓት አለ። በትክክለኛ ስርዓት፣ በትክክለኛ ተቋም በሆነ ስርዓት ላይ ስለሚሄድ ያንን run ማድረግ System ኡ በራሱ ይዘዋል።
System ኡ በራሱ ይዘዋል።
ይሄ ማለት ደግሞ እንደው ፍጹምም ነው ማለት አይደለም። ብዙ በርካታ ችግሮች ያሉበት ሀገር ነው። ገብቶሻል? ስለዚህ እኔ
እንደዚህ አይነት system ኢትዮጵያ ውስጥ ቢዘረጋ ለስለላ ነው ይባላል እንጂ ሀገርን ለመጠበቅ ወይ ኢኮኖሚውን ለማረጋጋትም ላይሆን ይችላል።
ይሄ እኮ ነው ትልቁ ችግር። አሁን እኔ በተለይ እዚህ ፖሊሲ በመምጣቱ ላይ በጣም investigative journal ኦች መጥተው የሚበላውን የሚያበላሸውን መጠቆም የሚችሉ፣ ለመንግስትም ለህብረተሰብ መጠቆም የሚችሉ investigative journal ኦች ቢኖሩ ጥሩ ነው።
ያስፈራል እኮ፣ ባለሀብት ያስፈራል። ህገወጥ ባለሀብት ህገወጥ እርምጃ ነው የሚወስድብህ እና መንግስት ይሄን ሽፋን ካልሰጠ ለ journalist ኡ
Systematic በሆነ መንገድ ማድረግ ነው እንግዲህ፣ ብዙ አካሄድ አለ።
አይደለም፣ ሚስጥር መደበቅ የሚባል ነገር አለ።
የ economic እና ሌሎችም intelligence እንትኖችን ጠበቅ አድርጎ ማለት human በተፈጥሮ intelligence ነውና ያንን ማድረግ ያስፈልጋል። ለማንኛውም ባጭሩ ከውጭ ሀገር እኔ የሚያስቀናኝ የተቋም ግንባታቸው ነው እንጂ ይሄ artificial የሆነው እንትናቸው
በመጨረሻ ብዙም
ብዙም እንትን አይደለም honestly።
እንደው አሁን
እዛም ቀርቶ እዛው የመስራት እድልም ተፈጥሮ ነበር እውነት ለመናገር።
ማን እንደ ሀገር?
Yeah፣ ለእኔ I don't know ሌላውን ለእኔ የሚመቸኝ ይሄ ነው። ነገ ጠዋትም መስራት ቢቻል ሂጄ መስራት የምችል ሰው ነኝ። ግን እኔ የተመቸኝ ይሄ ነው።
መልካም። እንደው አሁን ባለው አዎ፣ አሁን ባለው ወቅታዊ ሁኔታና ከእርሶ ሙያ አንጻር የሚያስተላልፉት መልእክት?
አሁን የመጨረሻ ጥያቄ። እኔ ከኔ ሙያ አንጻር ላስተላልፈው የምችል አንዲት ኢትዮጵያ የምትባል የጋራ አገር አለችን። አንተ ወይም አንቺ ከኔ የምትበልጭባት አገር አይደለችም። ሁላችንም እኩል ነን። መሰረታዊ ነገር ደግሞ ሰው በመሆናችን እኩል ነን። ነገር ግን ለጋራ የሰው ልጅ መኖሪያ የምትሆን አገር እንስራ የሚል መልእክት ነው ያለኝ። እኔ ነገ ጠዋት አዲስ ሳይንስ አዲስ ፍልስፍና እስካልመጣ ድረስ በዓለም አገራት በጠቅላላ ያሉት ሀገራት እንዴት እንደወደቁ እንዴት እንደተነሱ የመጀመሪያው አይነተኛ ምክንያታቸው ተቋም ነው። ብዙ empire ኦች ነበሩ በዓለም ውስጥ፣ ፈራርሰዋል። አንድ empire የሚባሉ ሀገራት ፈርሰው ግማሾቹ ድሃ ግማሾቹ ሀብታም ሆነዋል። ትክክለኛ ተቋም ይዘው እነዚህን ስድስቶችን pillar ኦች ይዘው፣ by the way እኔ አሁን ይሄ theory አይደለም የማወራው፣ የትምህርት theory አይደለም። Practically የዓለም አገራት የወደቁበት የተነሱበት ምክንያት የመጀመሪያውና ዋነኛው ተቋም ነው። አካታች የሆነ የፖለቲካና የ economic ተቋም፣ inclusive political and economic institution መገንባት ከተቻለ፣ ሰከን ብሎ ሰከን ብሎ መገንባት ከተቻለ ያ ትልቅ እርምጃ ነው። ለምን መሰለሽ? ኢትዮጵያ ውስጥ የሆነ group መጥቶ በታሪክ አጋጣሚ 17 ዓመት ታግሎ የመጣ ኃይል ትግሉ የኔ ነው፣ እኔ ብቻ ነኝ፣ እኔ ነኝ ነፃ ያወጣዋችሁ የሚል ለ30 ዓመት ትርክት ሰራ። Okay፣ ትግሉ የእሱ ከሆነ ደግሞ ሀብቱም የእሱ ነው። ሆነም አሁን በዛ አይነት አካሄድ መምጣት በጣም ከባድ ነው የሚሆነው ለእኔ። ለምን መሰለሽ? እኔ አንድ group ኢትዮጵያን እመራለሁ ካለ ያ የሚመጣ group ከሌሎች ብሔር ብሔረሰቦች ጋር እንዴት መኖር እንዳለበት፣ አገርን እንዴት መምራት እንዳለበት ይዘት ያለው ቅርጽ፣ ስትራቴጂ፣ ፖሊሲ ነድፎ መምጣት አለበት። እንደ ሀገር ደግሞ at least ለመጋጨት፣ ለመደባደብ፣ እንዴ ድሮ እኮ ሕፃን እያለሽ የተደባደብሻቸው ልጆች፣ የተቆናጠጥሻቸው ልጆች እኮ ለአሁኑ ትዝታ ናቸው አይደል እንዴ? የዛን ጊዜ ጸብ ነበረው። አሁንስ ምን ሆነዋል? አሁን እኮ እንደ ፍቅር ነው የምታያቸው memory ስለሆነ። ለመጣያ ሜዳ ኢትዮጵያ የምትባል ትክክለኛ ተቋም ያላት ሀገር ያስፈልጋል። ለዚህም ይቺ ኢትዮጵያ ደግሞ የኢትዮጵያ ብሔር ብሔረሰቦች ብቻ የሚሻኮቱባት አገር አይደለችም። የሌሎች አገራት interest ም ያለባት ሀገር ናት። ይሄ ኢትዮጵያ እንደ unique ሀገር የምትወስጃት አይደለም። ሌላ ኬንያ ብትሄጂ ኬንያም እንደዛ ነው። አውሮፓ ብትሄጂ ሁሉም interest አለው። ይህንን actor ይዞ፣ ኢትዮጵያ ላይ ያለውን actor ይዞ እንዴት መምራት ይቻላል ነው የ basic ጥያቄው ይሄ ነው። ምክንያቱም አፍሪካ ወይም ኢትዮጵያ እንደ ሀገር ለአብዛኛው አገራት፣ በተለይ ለአደጉ አገራት የ raw material source ነች። Raw material source ከሆነች ደግሞ ብዙ actor ኦች ይመጡባታል። ብዙ ማዕድናት፣ ብዙ እንትኖች ስላሉ ማለት ነው። ይህንን መምራት መቻል ያስፈልጋል ማለት ነው።
በጣም ነው የማመሰግነው ዶክተር መሰረት፣ የነበረን ቆይታ እጅግ በጣም ጥሩ ነበረ። በተለይ ብዙ ግንዛቤ የሚያስጨብጡ መልእክቶችን አስተላልፈውልናል። እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ። በተለይ ይቅርታም መጠየቅ እፈልጋለሁ። እኔና አንቺ የተገናኘነው የዛሬ 5 ዓመት የሆነ መድረክ ላይ ነው። ከዛ መድረክ ጀምሮ እስካሁን interview ስትጠይቂኝ ነበር። ያንን interview አልመለስኩም ነበር። ዛሬ ግን እግዚአብሔር ፈቅዶ ስለተደረገ እኔም በጣም አመሰግናለሁ። የምንሰጠው ውይይትም idea ም እውነት ለመናገር የሚያራርቅ ሳይሆን ሊያቀራርብ የሚችል፣ የሚያፋታ ሳይሆን ደግሞ ሊያጋባ የሚችል፣ የእኔ ኢትዮጵያ የሚል መድረክ ካለሽ መቼም ኢትዮጵያን ሊያፈርስ የሚችል idea ሊሰነዘሩበት የማይችል እንደሆነ ይታወቃልና መሰረታዊ የሆነ ንግግር ነው ያደረግነው። እኔም በጣም አመሰግናለሁ።
ምናልባት ዶክተር መሰረት በተለያየ በአጭር ሰዓት ነው በተለያየ ርዕሰ ጉዳይ ላይ ይችን ቃለ መጠይቅ፣ አጭር ቃለ መጠይቅ የሰጡንና አንዳንዶቹ ትንታኔ የሚፈልጉ ናቸው። በተለይ 6፣ 3፣ 4 እያሉ ያነሷቸው ነጥቦች አሉ። በሌላ ጊዜ እንደው መጥተው ይህንን ትንታኔ ቢሰጡ።
እንግዲህ እንደ እግዚአብሔር ፈቃድ።
እሺ፣ አመሰግናለሁ።
እሺ፣ እኔም አመሰግናለሁ።
በመላው ዓለም የምትኖሩ ውድ ኢትዮጵያውያን ተከታተሉ የቆያችሁት የኔ ኢትዮጵያ የተሰኘውን ዝግጅታችን ነው። ከእንግዳችን ከዶክተር መሰረት ጋር ያደረግነው ቆይታ ይህን ይመስል ነበረ። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። በሌላ ጊዜ ደግሞ ሌላ እንግዳ ይዘን እንመጣለን። አዳዲስ ቪዲዮ እንዲደርሷችሁ subscribe ያድርጉ። ለሌሎችም ይሄ መልእክት፣ ይሄ ቪዲዮ እንዲደርስ like፣ share፣ comment ያድርጉ። አብራችሁኝ ስለቆያችሁ እጅግ አድርጌ አመሰግናለሁ። ደህና ሁኑ።